የስራ ፈጠራን ባህል ለማዳበር ታስቦ ነው ይሄ ውድድር የተዘጋጀው።
ጠቃሚ የሚሆኑ የቴክኖሎጂ ውጤቶችን አያለሁ ብዬ አስባለሁ።
መሀል እባላለሁ። የመጣሁት ከባህር ዳር ዩኒቨርሲቲ ነው። Department ኤ electrical engineering ነው።
ይነበብ ታምሩ እባላለሁ። የመጣሁት ከባህር ዳር ዩኒቨርሲቲ ነው። ከ electrical engineering department ነው። እዚህ ጋር የሰራነው ነገር የ security device ነው። ምንድነው የሚያደርገው? Basically የማንኛውንም room ከእሳትና ከስርቆሽ ጋር የተያያዙ ችግሮችን ለመፍታት ታስቦ ዲዛይን ተደርጎ የተሰራ ስራ ነው እና ባለቤቱ እዚህ ጋር መጥቶ በ password በሚፈልገው password ይህን security device set ያደርጋል። ከዛ በኋላ አንዴ activate ከተደረገ በኋላ ይህ security device alert ሆኖ room ኡን ይጠብቃል ማለት ነው። እና ከዛም ባሻገር ሶኬት አለው፣ ከውስጥ backup ባትሪም አለው። መብራት ቢሄድም ቢመጣም ችግር የለበትም ማለት ነው። ከዛም ባሻገር ደግሞ እሳት በሚነሳበት ጊዜ ማለት ነው አንዴ detect ካደረገ በኋላ ለባለቤቱና ለእሳት አደጋዎች በ text ና siren መልክ እንደዛ notify እያደረገ እሳቱንም fight እያደረገ፣ እዚህ ጋር ያለው ፓምፕ እሳቱን fight ለማድረግ በ sprinkler ነው ማለት ነው። ይሄኛውን የተጠቀምነው እንደ እንትን ነው፣ እንደ reservoir ነው። ከዚህ ይሄ pump drive የሚደረገው በዚህ circuit ነው ማለት ነው፣ በዚህ device ነው ማለት ነው።
ይህንን እንዲጠብቅልህ፣ ወርክሾፕ እንዲጠብቅልህ ትፈልጋለህ? ይህን እቃ መግዛት?
ትልቅ ነገር ይመስለኛል። Prototype ኡን እንዳየሁት እና ሳይክል ላይ ለመግጠም። አዎ፣ ለወርክሾፕ ነው። Okay፣ ካሜራ ምናምን አለው? ካሜራ አለው?
ካሜራ የለውም።
Motion sensor አለው ብልሃል አይደለ? ለ household መጠቀም ብፈልግና ድመትና ውሻ ቢኖረኝ አስሬ ከቤት ከወጣሁ በኋላ እነሱ ሲንቀሳቀሱ እየጮኸ ሊረብሸኝ ነው ወይስ?
By the way sensor ኡ passive infrared sensor ነው እና ምን ያህል infrared የሰው ልጅ በተፈጥሮ radiate ያደርጋል infrared in the form of infrared radiation ማለት ነው። ያንን ነው detect የሚያደርገው እና intensity ው ይለያያል ከትናንሽ ከፊቶች ምናምን ጋር በዛ ነው። እና ምንም አይነት የስርቆሽ ስጋት እና ከእሳት ጋር የተያያዘ ስጋት room ኣችሁን አያጋጥማችሁም። እቃዬን ብትገዙ በጣም ውጤታማ ትሆናላችሁ። አመሰግናለሁ። በብዛት ያው tutorial ምናምን ስሰጥ ተማሪዎችን ምናምን ሰብስቤ እንደዛ አይነት experience ስለነበረ ያው መድረክ ላይ ወጥቶ የመናገር ብዙ ችግር አለብኝ ብዬ አላስብም ነበር።
ትንሽ እየፈራ መጀመሪያ ላይ፣ ከዛ ደግሞ አሪፍ አሪፍ ነገሮችን ተናግሮ አለፈ። ጥያቄ ሲጠየቅ መጀመሪያ ላይ የተጠየቀውን ድጋሜ የተጠየቀው ግን ቢሆንም መጀመሪያ ስለመለሰ ያን ያክል ማብራራት አልፈለገም እና እሱ ነገር ቅር ብሎኛል።
እና ነገሩ አሁን ጠንከር እያለ ነው መሰለኝ።
ሳራ እባላለሁ። ከምናብ ዲዛይን ከሚባል የግድግዳ ላይ ምስሎች እና art ከሚሰራ እኛ ከፈጠርነው company ነው የመጣሁት።
እስራኤል ተሾመ እባላለሁ። የምናብ ዲዛይን co-founder ነን።
አራት ነን። Art እና architecture background ነው ያለን ሁላችንም፣ ሁለት ወንድ ሁለት ሴት። በእኛ category እስካሁን ካለነው አንደኛ art related ነገር ላይ የሚሰራ ሰው ምንም አላየንም እስካሁን ባለው። ከዛ ሲቀጥል ደግሞ even እንደ system አብዛኞቹ ተወዳዳሪዎች የተነሱባቸው ሀሳቦች ከ problem based ናቸው። እዚህ የሆነ ችግር አይቶ ያንን ችግር ከመፍታት የተነሱ ናቸው አብዛኞቹ። በጣም ጥቂት ነው። የእኛ ደግሞ it's opportunity based፣ ማለት ይሄ እኮ እንደዚህ መሆን ይችላል ከሚል opportunity አስፍቶ ከማየት perspective የተለያየ ነው። ስለዚህ judge የሚያደርጉንም train የሚያደርጉንም ሰዎች ያንን ነገር ሊረዱ በሚችሉት መንገድ ማሳየት መቻል ይጠበቅብናል ማለት ነው ለእኛ እንደ challenge።
Somehow ወደ content ኡ ጋር ስንመጣ በደንብ እሱንም ታሳቢ ተደርገው ተጠቃሏል።
The key activity, the key resource, something.
የ government office ኦች interior design እና office space renovation ያንን wave ተጠቅመን we plan to create traction። የላይኞቹ ደግሞ specifically በእኛ service quality of space ኡን በመጨመር የራሳቸውን benefit ማድረግ ይችላሉ ብለን ያሰብናቸውን ቢዝነሶች ነው የመረጥነው። Our high value የምንላቸው client ኦች duplicable design የሚያሰሩ client ኦች፣ high media coverage ያላቸው እና ለስራው freedom of experimentation የሚሰጡን client ኦችን more high value client ብለን እንለያቸዋለን። So እንዴት ነው ወደ public ኡም ለመድረስ የምናስበው? Is through social media, all social media platforms, YouTube and website። ሌላ ደግሞ customized የሆነ proposal በመስራት actually door to door going to the companies and proposing። ሌላ every year charity work ለመስራት ፕላን አለን። Public ኡን involve የሚያደርግ charity work, especially in hospitals የካንሰር ህሙማን ያሉባቸውና especially የህፃናት ward ኦች ላይ የህክምና space ኡ የሰዎቹ ጤና ያለው progress ላይ በጣም ትልቅ effect እንዳለው ብዙ research ኦች ያሳያሉ። So እነሱ ላይ መስራት እንፈልጋለን። ያ ደግሞ media coverage ም ያመጣል። In turn ግን mainly social impact ኡን ነው እኛ የምንፈልገው። ወደ artwork ከመግባት በፊት so we're developing አንደኛ digital art skill ኣችንን፣ right.
Thank you, ሳራ።
You're welcome.
መዓዛ እባላለሁ። ከአዲስ አበባ ነው የመጣነው። 24 ዓመት።
መቅደላዊት እባላለሁ። 24 ዓመቴ ነው። አዲስ አበባ ከአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ civil engineering ተመርቄያለሁ this year።
ሜላት ከበደ፣ 24 ዓመቴ፣ ከአዲስ አበባ።
መላኩ በሻ፣ 24 ዓመቴ ነው። አዲስ አበባ።
ሲጀመር ሁላችንም ከተለያየ field ነው contribute ልናደርግ ያሰብነው ወደዚህ idea ማለት ነው። ለዛ ሁላችንም different aspect ይዘን ነው የምንመጣው to the team።
Insight Automation ላይ አምስት co-founders ነው ያለነው እና ከአምስቱ አራት ሴቶች እና አንድ ወንድ ነው ያለው። So ሴቶች እንደመሆናችን መጠን ሁላችንም menstruation cycle ኣችን ላይ የሚያጋጥሙን problem ኦች አሉ እና እኛ solve እናድርገው ብለን የተነሳነው problem unexpected በሆነ ጊዜ menstruation period ኣችን ሊመጣ ይችላል። Sanitary pad ላንይዝ እንችላለን፣ which means confidence ኣችን ላይ effect አለው። ከዛ ደግሞ ከሰዎች መጠየቅ ይኖርብናል ማለት ነው pad እዛ አካባቢ ሱቅ ከሌለ እና እሱን solve ለማድረግ ነው የተነሳነው። Problem ኡ ይሄ ነው። ከዛ ደግሞ machineries ላይ ለመስራት እናስብ ነበር። ስለዚህ sanitary napkin dispense የሚያደርግ vending machine ነው ለመስራት ያሰብነው፣ እየሰራን ያለነው።
Let's say vending machine እስከሚሰራ የሚጠብቅ ይኖራል። Still now ብዙ አሉ vending ላይ መስራት የሚፈልጉ እና አንዴ እናንተ ከሰራችሁት በኋላ understand ካረጉ፣ ትናንት ሲያሳያችሁ ነበር አይደል? Circle ኡ occupied ይሆንባችኋል እና እንዴት ነው ያሰባችሁት?
አሁን ያሰብነው sanitary napkin ላይ ነው፣ ግን as a product የሚያወጣ vending machine ለመስራት አስበናል። ከዛ እንደ company ደግሞ ያሰብነው vending machine ላይ ብቻ ለመስራት አይደለም። Others automatic machines፣ ከውጭ የምናስመጣቸውን automatic machines እዚሁ ኢትዮጵያ ውስጥ manufacture ለማድረግ ያሰብነው። As a vending machine our first product ነው እንጂ company ያችን ሙሉ ሙሉ ጊዜውን vending machines እያመረተ ይቆያል ማለት አይደለም።
ምክንያቱም የእናንተ ቢዝነስ ማሽኑ ነው አይደል? ማሽኑ ነው። ስለዚህ አስገድዳችኋቸው ይገዛሉ ማለት ነው።
በሳንቲም ነው የሚሰራው ያ ማሽን። ስለዚህ customer ኦች ተጠቃሚዎቻቸው ብር ይከታሉ። ያ ብር ለእኛ አይደለም የሚገባው፣ ማሽኑን own ስላደረጉት ብሩን እነሱ ናቸው ማለት የሚጠቀሙት። Import የሚደረጉ ማሽኖች አሉ available ሆኑ፣ sanitary napkin የሚያወጡ አሉ፣ የተለያዩ product ኦችን የሚያወጡ vending ማሽኖች ተሰርተዋል ውጭ ላይ። የመጀመሪያ pitch መሆኑ ያስፈራል። በእርግጥ እኔ present አላደረኩም፣ ግን ትናንትና የተሰጠን የቤት ስራ ነው present ያደረግነው እና ትንሽ ማታ ላይ ምናምን ድካም ነበር፣ ስራዎችን ሰርተን ምናምን ነበር እና የተሻለ የምንለውን ወይ ያዘጋጀን ነበር። ጠዋት ላይ ደግሞ ያው ጊዜው እስኪደርስ ድረስ የሚጠይቁትን ጥያቄዎች ምናምን እየሰማን ትንሽ የሚያስደነግጡም ነበሩ። ከዛ finally ያው ቦታችን ላይ ስንደርስ ደግሞ present አድርገናል። አሪፍ ነበር ብለን እናስባለን።
ናትናኤል በቀለ እባላለሁ። ከአዲስ አበባ ሽሮ ሜዳ፣ እድሜ 24 ነው። ያው እስከ መጨረሻው እሄዳለሁ። እስከ መጨረሻው መሄድ እፈልጋለሁ። እስከ መጨረሻው እሄዳለሁ ብዬ አምናለሁ። ከምንም በላይ ግን ያው ከዚህ competition ወጥተን ሀሳባችን፣ idea ኣችን market ላይ ገብቶ ህብረተሰቡን አገልግሎ እኛም የምንፈልገውን ነገር ላይ የምንደርስ ይመስለኛል።
ቤተልሔም ደሴ እባላለሁ። ሀረር ተወልጄ ያደግኩ የኮምፒውተር programmer ነኝ። ታዳጊነት ትልቅ ኃይል በመሆኑ ከልጅነቴ ጀምሮ ስኬታማ ለመሆን ስተጋ ኖሬያለሁ። ሙዚቃ፣ ቴኳንዶና መሰል ነገሮችን እሞክር ነበር። ከኮምፒውተር ጋር ስተዋወቅ ግን የስኬቴን መንገድ ለየው። 9 ዓመት ሲሞላኝ ልደቴን ለማክበር ስል የያዝኩትን እውቀት ወደ ገንዘብ የምቀይርበትን መንገድ ወጠንኩ። የአባቴ ሱቅ ውስጥ ባለ ኮምፒውተር የተለያዩ ስራዎችንም ሰርቼ የመጀመሪያ ክፍያዬን በአባቴ ፍቃድ አገኘሁ። ልደቴንም አከበርኩ። በዚህ የጀመረው የስኬት ጉዞ ከበርካታ ውጤታማ ስራዎች በኋላ በቴክኖሎጂ ዙሪያ ካገኘሁት እውቀት በተጨማሪ የንግድ አመራርንና የማህበረሰብ ግልጋሎት ዘርፎችን በማጣመር ሶፊያ የተባለችውን ዝነኛ ሮቦት ከሰራው iCog Labs ጋር በመሆን ወጣቶችን ከ21ኛው ክፍለ ዘመን ጋር በቀላሉ እንዲተዋወቁና ውጤታማ እንዲሆኑ የሚያስተምር Anyone Can Code የሚባል ድርጅት መስራችና ዋና ስራ አስፈጻሚ ነኝ። ከ26,000 በላይ ለሚሆኑ ኢትዮጵያውያንም programming ስልጠናዎችን ሰጥተናል። የወደፊት እድሎ በእጆ ነው።
ዛሬ ይፍጠሩ። የኢትዮጵያ የሥራ ዕድል ፈጠራ ኮሚሽን ከማስተርካርድ ፋውንዴሽን ጋር በመተባበር።
ስንጀምር እንግዲህ issue ን describe ለማድረግ ወደ story ያችን፣ personal story ያችን መሄድ ያስፈልገናል። እኔ አሁን ኮንዶሚኒየም ቤቶች ያው ይሰጣሉ በየጊዜው፣ ግን ያው ኮንዶሚኒየም ቤቶች ተቀብሎ የሚሄድ ሰው ያውቀዋል። እዛ ሲሄድ ያለው ነገር መሬቱ ሊሾ ሆኖ ነው፣ ልስን ነው ግድግዳው፣ electrical fixture ኦቹ ምናምን በስነስርዓት አልተሰሩም፣ ተሰባብረዋል። ሽንት ቤት ውስጥ faucet ኦቹ፣ toilet seat ኦቹ properly የተሰሩ አይደሉም። Issue ን በእኛ business model ውስጥ እንደ need አድርገን ያየነው። So individual technician ኦችን ፈልጌ ማሰራት ነበረብኝ። ግንበኛ ለብቻው ፈለግኩኝ፣ electrician፣ sanitary ስራ የሚሰሩ፣ floor finish የሚሰሩ፣ ፕላስተር እና paint የሚያደርጉ የተለያዩ technician ኦች፣ የተለያዩ ባለሙያዎች ናቸው። ስራው በጣም ትንሽ ስራ ነው። ኮንዶሚኒየም ቤቶች ውስጥ እነዚህ ባለሙያዎች ካሉ በቀላሉ የሚሰራ ስራ ነው። ብዙ የዓለማችን issue ዎች የተፈቱት በቴክኖሎጂ ነው። ይህንንም ቴክኖሎጂ ሊፈታ ይችላል ወደሚል ነው።
እስካሁን በተረዳሁት፣ እስካሁን በነበረው presentation የተረዳሁት አንደኛው እነዚህ ስራ ላይ የተሰማሩ technician ኦችን ወይም skilled laborers register ታደርጋላችሁ፣ ስራ ትሰጣላችሁ በዛው። ከዛ በተጨማሪ የሚኖረው ዋጋ እንዲቀንስ የራሳችንን input deliver እናደርጋለን። የእኛን input ተጠቅሞ ስራ ይሰራሉ ይመስለኛል።
እንደ summary product ኣችን it's service finishing እና maintenance ላይ ያሉትን የ fragmentation issue ዎችን fix አድርጎ at a lower cost, at a lower price ማቅረብ።
በ normal circumstance የምናገኛቸው ቴክኒሽያኖች ባለሙያዎች አሉ። በዛ ከማገኘው እና በእናንተ ከማገኘው ባለሙያ price ልዩነት ሊኖረው ይችላል። For sure ይኖረዋል። ስለዚህ ያንን price add የማደርግበትን reason ማወቅ እፈልጋለሁ።
Market analysis በተወሰነ መልኩ survey ሰርተናል። ለምሳሌ ሆቴሎች ላይ survey ሰርተናል። ምን ያህል እንትን ይገጥማችኋል፣ problem ኦች ይገጥማችኋል፣ per month እንዴት ታሰሩታላችሁ? ያው በምናውቀውና እየደወልን እንትና አንዳንዴ ያስቸግሩናል፣ አንዳንዴ አይመጡም ምናምን የሚባሉ ነገሮች አሉ። እነሱን በደንብ አይተናል። So ሆቴሎች ላይ ይሄ need በጣም እንዳለ አይተናል። ከዛ በተረፈ እኛ convenience ላይ ነው ዋነኛው ነገር። Customer ኣችንን የምንይዘው በ convenience ነው፣ አመቻችተን በማቅረብ ነው። ነገሮቹን process ኦቹን በሙሉ አመቻችተን በማቅረብ at a lower price፣ fixed price አለን። ያንን
ሆቴሎች ናቸው ዋና ደንበኞቻችሁ የእናንተ?
ሶስት ሶስት
ስሜ ኪሩቤል ደስታ ይባላል። የመጣሁት ከአዲስ አበባ መሪ በሚባል አካባቢ ነው። እድሜ ደግሞ 24 ነው። Integrated Urban Farming and Retailing ይባላል። Basically service ኣችን service providing business ሲሆን ሆርቲካልቸር ምርቶችን ከ urban farmer ኦች ሰብስበን ወደ ገበያ ማቅረብ ነው። So ለምንድን ነው ይህን የመረጥነው? ምክንያቱም basic የሆነ የሽያጭ እንትን ነው እና ለምን መረጥን የሚባለውን ለመመለስ traditional system ኡን examine ማድረግ አለብን ማለት ነው። Examine ስናደርገው traditional system ኡ producer አለ። ብዙ ጊዜ በእኛ ሀገር context ደግሞ ገጠር ነው ያሉት እና እነሱ farmer ኦች produce ያደርጋሉ፣ collector ይሰበስባል፣ distributor one አለ፣ distributor two አለ፣ retailer አለ፣ consumer አለ። ይሄ ምን ማለት ነው? ረጅም supply chain አለ ማለት ነው። ረጅም supply chain አለ ማለት ዋጋ ይጨምራል ማለት ነው። So እሱን ደግሞ minimize ለማድረግ ነው urban farming የሚለውን context የተጠቀምነው። If peoples or ደግሞ farmer ኦች፣ ገበሬዎች ማለት ነው፣ ከተማ ውስጥ ማምረት ከቻሉ ይሄ ሁሉ process እንቀንስና urban farmers፣ collectors፣ retailers፣ consumer ይሆናል ማለት ነው። እንደዛ ስናደርገው ምን ሆነ ማለት ነው? Price ቀነስን ማለት ነው። Availability ጨመርን ማለት ነው።
እና ያው accessibility እና shelf life ኡንም አሳደግን ማለት ነው። ከ production እስከ መጨረሻ ያለውን ማለት ነው። This is our idea።
So what is your business exactly?
Service provider ነን እንዳልኩት። Service ደግሞ provide የምናደርገው ከ urban farmer ኦች produce ኦችን ሰብስበን ወደ ገበያ ማቅረብ ነው።
Okay። ስለዚህ ከተማ ውስጥ ካሉ አምራቾች ሰብስባችሁ ወደ
አምራቾች Local እዛው በተቻለ መጠን idea ኣችን supply chain መቀነስ ስለሆነ እዛው center አቋቁመን በራሳችን ትራንስፖርት ሰብስበን retail center ጋር ማቅረብ ማለት ነው።
እነሱ ራሳቸው ቢሸጡትስ?
ይችላሉ። ብዙ ጊዜ እንደዚህ አይነት ሰዎች የሚሸጡት ኢትዮጵያ ውስጥ ካያችሁ መንገድ ላይ ነው። እሱ ደግሞ ታማኝነት ይቀንሳል እና እሱን ለመቀነስ ነው። አንደኛ safety ንም improve ያደርጋል ብለን ስላሰብን ነው ይሄንን introduce ያደርጋል።
Okay.
ስሜ ዲያቆን ኃይለ ኢየሱስ ሀብቴ እባላለሁ። የመጣሁት ከደቡብ ጎንደር እብናት የሚባል ቦታ ላይ ነው።
ስሜ ንጹህ የተዋል እባላለሁ። የመጣሁት ከደቡብ ጎንደር የእብናት አካባቢ።
እድሜ 26 ዓመት ነው። ያመጣነው የ business idea ርዕስ ደግሞ sisal fiber production and processing machine የሚል ነው። ይህም አማርኛው የቃጫ ማምረቻ ማሽን እና የቃጫ ማምረት በሚል የ business idea ነው የመጣነው። እንግዲህ sisal ማለት እንግዲህ አንዳንድ አካባቢ ላይ ጭረት ተብሎ የሚጠራው እጽዋት ነው። አጠቃላይ በዓለም ደረጃ የሚታወቀው ግን ይሄ ጭረት green gold ተብሎ ነው የሚጠራው። ስለዚህ ከእሱ እንዴት ጭረት ፋይበር ይህን ፋይበር ማዘጋጀት ይቻላል እና ይህን ማዘጋጃ ማሽኑን ነው ይዤ የመጣሁት።
What is your business? Is the machine or the fiber?
አዎ፣ መጀመሪያው ላይ ተናግሬያለሁ። ፋይበሩንም ማሽኑንም ነው።
Okay። ስለዚህ እነማን ናቸው የሚገዟችሁ? Customer ኦቻችሁ ዋና የእናንተን ምርት?
Gypsum work የሚሰሩ አሉ። ጅፕሰም ላይ የሚሰሩ ሰዎች አሉ። Wholesaler ኦች አሉ። Contractor finishing ላይ የሚሰሩ አሉ። Finishing የህንፃ finishing ላይ የሚሰሩ ሰዎች አሉ። እነሱ ናቸው እና ትንሽ የ construction material የሚይዙ ሱቆች።
ማሽኑንም እያመረታችሁ ሌሎች ይሄን እንዲያቀርቡ ታደርጋላችሁ፣ ይሄንንም ትሸጣላችሁ። ስለዚህ ማሽኑን የምታቀርቡ ከሆነ ለሌሎች የእናንተን ቢዝነስ አዲስ የሚያደርገው፣ new የሚያደርገው ማሽኑን መጠቀማችሁ ነው ወይንስ ቴክኖሎጂ ነው አዲስ የሚያደርገው?
የኛ ማሽን መስራታችንና ይህን ከጭረት ማውንት ማምረታችን ነው። አዲስ ማሽኑም አዲስ ነው። ይሄም አዲስ ነው። ከጭረት መምረቱ ይህን ፋይበር ማምረታችን አዲስ ነው።
So ማሽን ስትሸጡት ያለውን market range ኣችሁን affect አያደርገውም?
በየገጠሩ አካባቢ ያሉ ሰዎች ያንን ማሽን
ደግሞ movability አሁን ስለመንቀሳቀሱ ሳይሆን ጭረት የሌለበት ቦታ ላይ የእናንተን ማሽን የሚፈልግ ሰው አይኖርም። እሱን እንዴት ነው ያሰባችሁበት?
እኛ ያሰብነው ይሄ ተክል ከሚሸጥባቸው አካባቢዎች የተለያዩ ወረዳዎች አሉ እና ከዚያ ላይ በያለበት እጽዋቱ በያለበት አካባቢ ማሽኑ ሄዶ እንዲሰራ ነው። ያንን ለማዳረስ ነው ማሽኑ መስራት ያሰብነው። የዚህ አካባቢ ማህበረሰብን እንዲጠቀም አንደኛው ዓላማችን የስራ እድል ፈጠራ ስለሆነ ማለት ነው።
ግን as a business ማሽኑን ከመስጠት ማሽኑን መስጠት እኮ ነው። እናንተ ይሄንን አምርት እያላችሁ ማሽኑን እየሰጣችሁ ነው።
ፓተንት ካደረግን በኋላ
ማሽኑን ከምትሰጡ why not ይሄኛው ራሱን product ኡን ቃጫውን retailers አሉ አይደለ? እነሱ እንዲያስተዋውቁ ማድረግ አይቻልም? በዛ ወይ okay, thank you.
ማድረግ ይቻላል ግን
ግለጠውና
Time is up. Thank you.
ገበታ የሚጥመው ጣት በሚያስቆረጥም ምግብ ነው። ለምርጥ የዶሮ ጣዕም ክኖር ዶሮ።
እሺ፣ ዮናስ እባላለሁ። በ mechanical engineering ከባህር ዳር ዩኒቨርሲቲ ተመርቄያለሁ። ባለፉት አመታት ላይ በተማርኩበት የስራ መስክ በ construction፣ በ petroleum company እና እንዲሁም በፋብሪካዎች ስራ ሰርቻለሁ። በ prototype ደረጃ ያለ ስራ አለኝ። የ modern የእንጀራ መጋገሪያ ማሽን automated በሆነ መንገድ እንዲሰራ እፈልጋለሁ። በዚህ ላይ ብዙ effort አድርጌ በራሴ ጥረት prototype ኡን አውጥቻለሁ እና አሁን እዚህ የተገኘሁት final ስራ ላይ መዋል የሚችል Automated የሆነ የእንጀራ መጋገሪያ ማሽን መስራት እንድችል ያው እዚህ boot camp join አድርጌያለሁ ማለት ነው። ዋናው የዚህ ሀሳብ ዓላማው ባህላዊ የእንጀራ አገጋገር ዘዴን ለማስቀረት እና በዘመናዊ መንገድ የተሻለ ጥራት ያለው አውቶማቲክ ማሽን ተጠቅመን እንጀራን ጥራት ባለው መንገድ ጋግሮ ለገበያ ማቅረብ ነው። በአጭር ጊዜ መጋገር መቻል፣ ኃይል አባካኝ የሆነውን መንገድ ማስቀረት፣ ሊጥ በአብዛኛውን ጊዜና ሲጋገር እንዲሁም ሲጓጓዝ እንጀራ በአቧራ በምና የመበከል ነገር ስላለው ይሄን የማስቀረትና ባዕድ ነገሮች ጨምሮ የሚሸጡ ሰዎች ብዙ ጊዜ በየጉራንጉሩ ስለሚሸጡ አድራሻም ስለሌላቸው officially ይህን ንግድ ይዘን license አድርገን ብንወጣ ተጠያቂነትም ስላለ ጥሩ አድርገን ሰርተን customer ኡ satisfy ይደረጋል የሚል ነው። ምንም እንኳን በጥራት እሰራለሁ ብዬ ባስብም ዝቅተኛ ትርፍ በማድረግ በቁርጠኝነት በመስራትና ለደንበኞቼ የተለያዩ feature ኦችን በየጊዜው በማዳበር market ኡን ለመያዝ አላማ አድርጌያለሁ።
የመጀመሪያው ማሽኑን ነው የምትሰራው ወይስ እንጀራውን ነው የምትሸጠው?
ማሽኑን ሰርቼ በአንዱ ማሽን ጋግሬ እንጀራ የመሸጥ ነው business plan።
Solution best ኡ ይሄ ነው። ሌሎች competitor ኦችን አይታቸዋል፣ የሚሰሩ አሉ ብዙ የእንጀራ automation machine ብዬ ነው።
እስቲ ቅድም እንደ motto ያስቀመጥኩት እንጀራ የኢትዮጵያ ነው፣ ማሽኑን የሚሰሩት ኢትዮጵያውያን ናቸው ያልኩት በአብዛኛው በገበያ ላይ እየተተዋወቀ ያለው የእንጀራ መስሪያ ሳይሆን የአረብ ሀገር ሳሙሳ መስሪያ፣ የቻፓቲ መስሪያ ምናምኖች ናቸው። እነሱ ደግሞ በፍጹም እኛ ሊጡን prepare ከማድረግ እንኳን እናቶቻችን በጣም ጠቃሚዎቻችን ናቸው እና ከዛ ጀምሮ ብዙ challenging አለ። አመሰግናለሁ። ከዚህ ስሄድ አልፈራም ብዬ ነበር እነሱ ፊት ስቀርብ፣ ግን ወደ መጨረሻ አካባቢ I think የፈራው ይመስለኛል። ያው ሰዓቱ ስለማይበቃ መጀመሪያውም የተበሰጠ መንገድ ስለነበረ ብዙ ነገር ይቀረኛል። ብዙ ቪዲዮዎችም ላሳያቸው የምችለው ነገር ነበር። ስለዚህ ያለውን ብቻ ሰዓት ተጠቅሜ በሚገባ ያለውን ነገር አብራርቻለሁ ብዬ አስባለሁ። በእኔ በኩል እርግጠኛ ነኝ፣ ግን ውድድር ነው። ከዚህ በፊትም እንዳልኩሽ 11 ቦታ ሞክሬያለሁ። ይሄ 12ኛ ቦታ ነው። ስለዚህ በፊት ይሳካል እያልኩ ነበር 100% የምሄደው። አሁን ግን ባይሳካም ቅድም እንዳልኩሽ በተማርኩት ነገር ወጥቼ implement አደርጋለሁ የሚል ሀሳብ አለኝ።
ያፌት ግሩም እባላለሁ። የተወለድኩትና ያደግኩት አዲስ አበባ ነው። አሁን እድሜ 23 ነው። ይዤ የመጣሁት ድምር ቴክኖሎጂስ የሚባል startup company ነው። ድምር ቴክኖሎጂስ basically የምንሰራው 3D printing እና plotting services ነው የምንሰጠው። ያ ማለት customer ኦቻችን design ያመጡልናል። 3D model ሊሆን ይችላል፣ ወይም እንዲሰራላቸው የሚፈልጉትን እቃ measurement ሊሆን ይችላል። እሱን ያመጡልናል። እኛ እቃ measurement ካመጡልን እሱን በኮምፒውተር ዲዛይን እናደርጋለን። ዲዛይን ካረግን በኋላ በ 3D printer ኦቻችን print እናደርግና እቃውን ነው የምንሰጣቸው። 3D printing እንደምታስቡት የፈለጋችሁትን ነገር ሊሰራላችሁ ይችላል። Accessories፣ replacement፣ gifts። እዚህ ጋር የምታዩቸው የተወሰኑ እኔ የሰራኋቸው product ኦቼ ናቸው። እንደሚታያችሁ ሴትና ወንድ ናቸው። ከላይ መልካም ጋብቻ ይላል። የፈለጋችሁትን ነገር customize ተደርጎ ይሰራቸዋል። ወደ ጎን 23.5 በ23.5 በ25 ሴንቲሜትር cube መስራት ይችላል ማለት ነው። በዛ አካል ውስጥ ያለ ምንም አይነት object ልሰራላችሁ እችላለሁ ማለት ነው።
Measurement ኡን ትሰጡናላችሁ ብለሃል። ሁለቴ ሶስቴ present ስታደርግ እንደዛ ሰምቻለሁ። አሁን እኔ የእንደዚህ አይነት እውቀት የለኝም። ምን አይነት ለእኔም እንዴት ነው solve የምታደርግ?
እንዴት እሷ ጋር እንደዚህ measure ታደርጊልኛለሽ፣ እንደዚህ measure ታደርጊልኛለሽ። That's all I need። አለበለዚያ ደግሞ እሱ የሚከብድ ከሆነ እንደዚህ አስቀምጠሽው ከላይ perfect ፎቶ ታነሺዋለሽ። ከዛ በኋላ ከዛ ፎቶ reference ወስደን በፎቶ ላይ ይሄ 2 ሴንቲሜትር ከሆነ ያኛው ከዚህ ጋር ምን ያህል ልዩነት ነው ብለሽ የዛን እቃ measurement ማምጣት ትችያለሽ ማለት ነው። ስለዚህ ምንም አይነት 3D modeling knowledge የሌለውም ሰው customer ኤ ሊሆን ይችላል ማለት ነው። ስለዚህ ምንድን ነው የምታስቡት? ምንድን ነው የምትፈልጉት? እሱ ብቻ ነው limitation ኑ።
Thank you very much. Presentation ኑን እንደጠበቅኩት ነው የሄደው፣ በአሪፉ ነው የሄደልኝ። እኔ already prototype አዘጋጅቼ ነው የመጣሁት። የተወሰነም ከዚህ በፊት በዚሁ ስራ ላይ ድምር operational ስለሆነ እየሰራ ስለሆነ some of the products ነው ይዤ የመጣሁት። እኔ በጣም ጥሩ ጊዜ ነበር ያሳለፍነው። መግለጽ የፈለኩትን ነገር መግለጽ ባለብኝ time ገልጫለሁ።
Wow፣ በጣም ይጣፍጥ ወጥ።
ለማዘጋጀው ምግብ ግሩም ቃናና ጣዕም ይበልጥ የሚሰጥልኝን ማጣፈጫ አግኝቻለሁ። ክኖር ምግብ ለማጣፈጥ አስፈላጊ ተፈጥሯዊ ቅመማ ቅመሞችን የያዘ ክኖር ይበልጥ ለሚጣፍጥ ወጥ።
አብዲ መሀመድ እባላለሁ። የመጣሁት ከወሎ ነው፣ ደሴ። የራቢያ Integrated Agriculture and Organic Agriculture and Production Fertilizer የሚል ፕሮጀክት ነው ይዤ የመጣሁት። Team አለን፣ ሶስት ነን። እኔ ነኝ entrepreneur ስራ አስኪያጁ። እንግዲህ ይዘን የመጣነው idea actually አሁን በሀገራችንም ሆነ በዓለማችን በ21ኛው century ችግር እየሆነ የመጣው የኬሚካል ኢንዱስትሪ fabricated ያልሆነ ምርት ለገበያ ማቅረብ የሚል ነው እና ፕሮጀክታችን ሁለት phase አለው። የመጀመሪያው phase በ manual በ14 ሄክታር መሬት ላይ የሚሰራ organic የሆነ agriculture ለገበያ ማቅረብ ነው። የእንስሳት ድልብ ሊሆን ይችላል፣ የእንስሳት ውጤቶች ሊሆን ይችላል፣ የሰብል ልማት የሰብል product ኦች ሊሆን ይችላል፣ ለገበያ ማቅረብ ነው እና ይህን ነው ይዘን የመጣነው። ይዤ የመጣሁት agriculture organic agriculture and organic fertilizer production የሚል ነው። ያለንን resource ተጠቅመን እንዴት ኢኮኖሚ generate እናደርጋለን የሚለው ላይ ነው idea ው የሚያጠነጥነው። የተቀናጀ ግብርና ምንድን ነው የሚለውን በምናይበት ጊዜ በአንድ ቦታ ላይ ለምሳሌ የኛ ድርጅት በ25 ሄክታር መሬት ላይ 10 የሚሆኑ የግብርና አይነቶችን በማቀናጀት recycle ያደርጋል እርስ በርሳቸው። ለምሳሌ ከእንስሳቶች ድልብ አለ፣ እንስሳት እርባታ አለ፣ ወተት አለ፣ ዶሮ እርባታ አለ፣ ሌሎች የችግኝ ጣቢያና የመሳሰሉት አሉ። እነዛን የጎርፍ ውሃን በታንከር በውሃ ታንከር ገድበን አስቀምጠን፣ ሁለተኛ የውሃ ምንጭ ማነው source ኣችን ምንጭ አለ። ያንን ውሃ ከተጠቀምን በኋላ ያንን source አንድ ላይ አድርገን ከእንስሳቶቹ የሚገኘውን ተረፈ ምርት recycle በማድረግ ወደ bio fertilizer፣ biogas የመብራትና የመብራት source ና fertilizer ማምረት የሚችልበትን ሁኔታና ለእንስሳቶቹ መኖ ደግሞ ያንኑ fertilizer ተጠቅመን እዛው ማምረት የምንችልበት ሁኔታ ነው ማለት ነው።
የምትሰራው እንደ ቢዝነስ የምትሰራውን ነገር ግልጽ አድርገህ ንገረኝ። ማለት ፕሮጀክት እየመሰለኝ ነው ያንተ ሀሳብ እና really ምንድን ነው የምትሰራው? ምን ሰርተህ ምንድን ነው የምታገኘው ነገር?
Okay። የተቀናጀ ግብርና ማለት በአንድ ቦታ ላይ 25 ሄክታር መሬት ላይ እንስሳቶች ይገባሉ። የሚረቡ ላሞች፣ የወተት ላሞች ይገባሉ። የእርባታ ፍየሎች ሊሆኑ ይገባሉ። በጎች ይገባሉ። እነዛ በአንድ site ላይ ከተከማቹ በኋላ የድልብ የሚሆነውን እያደለብን በ organic መኖ እያደለብን ወደ ገበያ እናወጣለን ማለት ነው። ወተት እናመርታለን ለተደራሽ ገበያዎች ወይም ደግሞ በ30 ኪሎ ሜትር ላይ ላሉ ገበያዎች ወተት የምናመርተውን ወተት በ1 ሰዓት ውስጥ ለትላልቅ ሆቴሎች እና ለተለያዩ የህብረተሰብ ክፍሎች እናደርሳለን ማለት ነው።
ውጭ ስልጠና መስሎ ነበር የመጣሁት እና ቀጥታ ፈንድ የሚሰጠኝ መስሎኝ